የምሽት ዋና ዋና ዜናዎች። ለታላቁ የኢትዮጵያ ህዳሴ ግድብ ግንባታ እስካሁን ድረስ 120 ቢሊዮን ብር ወጪ ተደርጓል ተባለ።
በተጠናቀቀው በጀት ዓመት 125,000 ሄክታር መሬት የሚለሙ የመስኖ ፕሮጀክቶች መገንባታቸውን የመስኖ ልማት ኮሚሽን አስታወቀ።
ከውጭ የኢራንና የተባበሩት አረብ ኤሚሬቶች ፍጥጫ አሳሳቢ ደረጃ ላይ ስለመድረሱ እየተነገረ ነው።
ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን አምሽታችኋል። ከዋልታ ቴሌቪዥን የሰዓቱ ዜና ተጀምሯል። ዋለልኝ ክፍሌና ሜሮን መስፍን ከመላው የስቱዲዮ ባለሙያዎች ጋር ከእናንተ ጋር ቆይታ እናደርጋለን። አብራችሁን ሁኑ።
የትም የትም ዞሬ ትዝ አለኝ አገሬ፣ ባንቺ ነው ባንቺ ነው ባንቺ ነው ማማሬ፣ ባንቺ ነው ባንቺ ነው ባንቺ ነው ማማሬ።
ታላቁ የኢትዮጵያ ህዳሴ ግድብን የተመለከቱ መረጃዎችን ቀዳሚ እናደርጋለን። ለታላቁ የኢትዮጵያ ህዳሴ ግድብ ግንባታ እስካሁን ድረስ 120 ቢሊዮን ብር ወጪ መደረጉ ተነግሯል። አጠቃላይ ግንባታው ደግሞ 160 ቢሊዮን ብር ይሆናልም ተብሏል። የግድቡ አጠቃላይ ግንባታው 75% መድረሱም ተነግሯል። የህዳሴ ግድብ አጠቃላይ ግንባታ ሂደትን በተመለከተ ዛሬ ገለጻ ተደርጓል።
በገለጻው ወቅት ጠቅላይ ሚኒስትር ዶክተር አብይ አህመድ እንደተናገሩት የግድቡ የመጀመሪያ ደረጃ የውሃ ሙሌት ሀገራዊ ወረትን በመጠቀም ስኬትን ያስመዘገብንበትና የኢትዮጵያን ሕልውና ጉዳይ ለዓለም ያሳየንበት ነው ብለዋል።
ጠቅላይ ሚኒስትሩ የግንባታውን ሂደት በየትኛው መንገድ እንዲስተጓጎል የሚያደርጉ አካላት በኢትዮጵያ ሕልውና ላይ የመጡ ናቸውም ብሏል። አስታርቃቸው ወልዴ ሪፖርት አለው።
ታላቁ የኢትዮጵያ ህዳሴ ግድብ የዛሬ 9 ዓመት ገደማ ግንባታው ሲጀመር 80 ቢሊዮን ብር እንደሚፈጅ ነበር የታቀደው። በተለያዩ ምክንያቶች የግንባታ ሂደቱ በገጠመው መስተጓጉል 160 ቢሊዮን ብር እንደሚፈጅም ተቀምጧል። ይህንን ለማሳካት የተቀመጠውን እቅድ ከግብ ለማድረስ እየተሰራ እንደሚገኝም ተገልጿል። ጠቅላይ ሚኒስትር አብይ አህመድ በተገኙበት የግድቡ ግንባታ ሂደትና ቀጣይ ስራዎች ተገምግመዋል። በዚህም የመጀመሪያ ደረጃ የውሃ ሙሌት ስራው በስኬት መጠናቀቁ የኢትዮጵያን የህልውና ጉዳይ ለዓለም ያሳየንበት የስኬት ጊዜ ነው ብለዋል ጠቅላይ ሚኒስትር አብይ አህመድ።
የተጀመሩ አንጋፋ እና ትላልቅ ስራዎች፣ ትውልድ ሊቀባበልባቸው የሚገቡ ጉዳዮች ያለባቸውን ውስንነቶች እያረምን የማስቀጠል፣ ወረት የምንላቸውን ሀገራዊ ሀብቶች የመጠቀም፣ ስህተቶች የማረምና የማስቀጠል አጠቃላይ እሳቤያችንን በተግባር ያሳየንበት ፕሮጀክት ነው። ይህ ፕሮጀክት መንግስታት ኢትዮጵያ ውስጥ ቢቀያየሩም፣ ግለሰቦች ቢቀያየሩም ሀገራዊ ፍላጎት እና ሀገራዊ ጥቅምን compromise እንደማያደርጉ፣ በየትኛውም ጊዜ የኢትዮጵያ ብሔራዊ ፍላጎት፣ የኢትዮጵያ ሉዓላዊነት ጉዳይ ለኢትዮጵያ ሕዝብና መንግስት ዛሬም እንደ ትናንቱ መሆኑን ለዓለም ያሳየንበት በብዙ መልኩ ከፍተኛ ፈተና የነበረው ዓመት፣ ነገር ግን በኢትዮጵያዊ ወኔና በኢትዮጵያዊ እሳቤዎች በድል ያጠናቀቅንበት ዓመት ነው።
ኢትዮጵያ በቆራጥ ልጆቿ፣ በውሳኔ ሰጪ አመራሮቿና በሁሉም ርብርብ እውን እያደረገች ላለው የግድቡ ግንባታ ታሪክ የማይረሳቸውን ጀግኖች እያፈራች ነው ብለዋል ጠቅላይ ሚኒስትሩም።
ዛሬም ኢትዮጵያ ጀግኖች እንዳሏት፣ ዛሬም ኢትዮጵያ በብሔራዊ ፍላጎቶቿ ላይ የማትደራደር መሆኑን፣ ዛሬም ኢትዮጵያ ከሌሎች ወገኖች ጋር በሰጥቶ መቀበል መርህ ሁሉንም አሸናፊ በሚያደርግ በጋራ ጥቅም ላይ የተመሰረቱ ጉዳዮችን ብቻ የምታስተናግድ መሆኗን ያሳየንበት ዓመት ነው። ከዚህ አንጻር ይህንን ድል በሚገባው ደረጃ የምናደንቅ፣ የምናከብር፣ ይህ ድል እንዲመጣ በብዙ መንገድ የተሳተፋችሁ የስራ ኃላፊዎቹንም እንዲሁ የምናከብርና የምናመሰግን መሆኑን መግለጽ አስፈላጊ ነው።
የታላቁ ኢትዮጵያ ህዳሴ ግድብ ግንባታ ፕሮጀክት ስራ አስኪያጅ ክፍሌ ወሮ ባቀረቡት ማብራሪያ የግድቡ የሲቪል ስራ 88.8% የተጠናቀቀ ሲሆን የኤሌክትሮ መካኒካል ስራው 46.5% ደርሷል። የብረታ ብረት ስራውም 33% ተከናውኗል። በአጠቃላይ የግድቡ ግንባታ ደረጃ 75% መድረሱን ገልጸዋል። በተጀመረው የ2013 በጀት ዓመት የሚሰራው ስራ ግድቡን ወደ ተግባር መለወጥ የሚያስችል ነው ሲሉም ጠቅላይ ሚኒስትሩ ተናግረዋል።
ዘንድሮ የምንሰራው ስራ የህዳሴን ፕሮጀክት እውነት ወደ ተግባር የመለወጥና ያለመለወጥ ጉዳይ ነው። የመጨረሻዋን ሪከርድ አንድ ሯጭ የሚሰብረው በእያንዳንዱ የሜዳ ዙር ሰዓት እየያዘ ነው። በመጀመሪያው፣ በሁለተኛው፣ በሶስተኛው relax አድርጌ በአራተኛውና በአምስተኛው ፈጥኜ ሪከርድ ሰብራለሁ ቢል አይችልም። ከመጀመሪያው ጀምሮ እያንዳንዷ step በተገቢው ሰዓት መጠናቀቅ አለባት እና የዘንድሮ የህዳሴ ፕሮጀክቱ ሙሉ በሙሉ በማጠናቀቅና የኢትዮጵያን ፍላጎት፣ የኢትዮጵያ መንግስት ፍላጎት ሙሉ በሙሉ እንዲሳካ ከማድረግ አንጻር ያለው ሚና እጅግ ከፍተኛ ስለሆነ እያንዳንዱ የስራ አመራር ይህንን በሚዛኑ ተገንዝቦ የተሟላ አመራር የተለየ ትኩረት ሊሰጥ ይገባል ዘንድሮ።
ኢትዮጵያውያን እንደ ዓይናቸው ብሌን የሚመለከቱትን ግድቡን ለማስተጓጎል ማንኛውም እንቅስቃሴ የሚያደርግ አካል የኢትዮጵያና የኢትዮጵያውያን ጠላት ነው ያሉት ጠቅላይ ሚኒስትሩ በሕልውናችን ላይ የመጣ በመሆኑ መንግስት አይታገስም ብለዋል። ህዝቡም እንደዚህ አይነቱን እንቅስቃሴ በአንክሮት መመልከት ይኖርበታልም ሲሉ ተናግረዋል።
ህዳሴ ላይ እንቅፋት የሚሆን የትኛውም ግለሰብና ቡድን ደግሞ በኢትዮጵያ ብሔራዊ ጥቅም ላይ እንደቆመ ይታሰባል። የኢትዮጵያ ብሔራዊ ጥቅም እንዲቆም የሚያስቡ ኃይሎች በቀጥታ ህዳሴን በማጥቃት ብቻ አይደለም ስራውን እንዲስተጓጎል የሚፈልጉት። ከወደብ ጀምሮ የትራንስፖርት ስርዓቱ፣ ሲሚንቶ፣ ከዛ ሲቀጥል ደግሞ የፋይናንስ ስርዓት፣ መጨረሻ ላይ ነው ወደ ዲፕሎማሲ የሚመጣው ጉዳዩ። ብዙ መንገድ አለ ህዳሴን ለማስተጓጎል የሚሰራበት መንገድ። ኢትዮጵያውያን ይህንን ግድብ እንደ አይናቸው ብሌን እንደሚያዩትና እንደሚጠብቁት፣ እንደሚወዱት፣ እንደሚንከባከቡት ይታወቃል። መውደዳቸው የሚረጋገጠው ግን ይህ ግድብ በጊዜው እንዳይሳካ የሚያስተጓጉሉን ሁሉም መንገዶች መከላከል ሲችሉ ብቻ ነው።
ግድቡ በቀጣይ ዓመት ነሐሴ ወር ላይ የተያዘለትን እቅድ አሳክቶ በ2015 ለማጠናቀቅ የሚያስችሉ መሰረታዊ ስራዎች መከናወን አለባቸውም ብለዋል ዶክተር አብይ።
ታላቁ የኢትዮጵያ ህዳሴ ግድብ የመጀመሪያ ዙር የውሃ ሙሌት በስኬት መከናወኑ ዜጎች የግድቡን ግንባታ እንደ አዲስ እንዲደግፉ እያደረገ ነው ተባለ። ለዚህ ደግሞ የግድቡ የመጀመሪያ ዙር የውሃ ሙሌት በተካሄደ በአንድ ወር ውስጥ ብቻ 116 ሚሊዮን ብር ገቢ መሰብሰቡ ለዚህ ማሳያ ነው።
አዋሽ ባንክም ከዛሬ ዕለት ለህዳሴ ግድብ ቀሪ ግንባታ ስራዎች 25 ሚሊዮን ብር የቦንድ ግዢ ፈጽሟል። ቡዛዊ ወንድሙ ተጨማሪ አላት።
የታላቁ የኢትዮጵያ ህዳሴ ግድብ የመጀመሪያ የውሃ ሙሌት በድል ተጠናቋል። ሙሌቱ በተከናወነ በአንድ ወር ጊዜ ውስጥ ብቻ 116 ሚሊዮን ብር ገቢ ማሰባሰብ ተችሏል። አዋሽ ባንክም ለታላቁ ህዳሴ ግድብ ግንባታ የ25 ሚሊዮን ብር የቦንድ ግዢ ድጋፍ አድርጓል። ድጋፉ የግድቡን ቀሪ ግንባታ ለማጠናቀቅ ጉልበት ይሆናልም ተብሏል።
ለህብረተሰቡ አስፈላጊውን አገልግሎት ከድህነት የሚያወጣው ልማት የሚያሳትፋቸው ነገሮች በማድረግ የሚንቀሳቀሱ አካላትም ይጠቅማል። ይህንን አውቀው ነው አዋሽም ዛሬ ይህንን መድረክ ከአሁን በፊትም ሲያደርግ ቆይቷል። አሁንም ይህንን መድረክ በተለይ ከውሃ ሙሌቱ ጋር ተያይዞ ይህንን መድረክ አዘጋጅቶ እስከ 25 ሚሊየን ከአሁን በፊትም ያደረገው አሁንም በተመሳሳይ ይህንን ነገር ማድረጉ ትልቅ የልማት አጋርነቱና የሀገር ወዳድነቱ ማሳያ ተግባር እንደሆነ ለዚህም በታላቁ ህዳሴ ግድብ የህዝብ ማስተባበሪያ ጽሕፈት ቤትና በራሴ ስም ማመስገን ወዳለሁ።
በዚህ የሀገራችን ታሪክ ከመሰረቱ እየቀየረ ባለው ታላቅ ፕሮጀክት ላይ ባንካችን የራሱን አሻራ እያኖረ በመሆኑ ደስታችን ወደር የለውም።
የኮሮና ቫይረስ በዓለም አቀፍ ደረጃ ሁለንተናዊ ተጽዕኖን እያደረሰ ይገኛል። ሆኖም ኢትዮጵያውያንና ትውልደ ኢትዮጵያውያን ይህን ተጽዕኖ በመቋቋም ብሔራዊ ፕሮጀክቱን እየደገፉ ስለመሆናቸውም ተነስቷል።
አሁን ታላቁ ህዳሴ ግድብ የህዝብ ማስተባበር ስንሰራ ሁልጊዜ ደስተኞች ነን። ለምን? ህብረተሰቡ ለዚህ ጉዳይ በጣም ቁርጠኛ ነው። በጣም ቁርጠኛ ያለውን ሁሉ ማድረግ ብቻ ሳይሆን ሊታመን የማይችል ነገርም እያደረገ ነው። በተለያየ ጊዜ ተገልጿል። ለምሳሌ በቅርብ ጊዜ እዚህ ሐምሌ ወር ከማንኛውም አመታት 9 አመት አስቆጥረናል። ይህ ስራ ከሰራን ከማንኛውም አመታት በጣም ከፍተኛ ሐምሌ ወርን ወስደን ከፍተኛ የቦንድ ግዥና ስጦታ የተደረገበት ጊዜ ነው። 116.5 ወደ 117 ሚሊየን ብር ለማሰባሰብ ተችሏል በአንድ ወር ብቻ።
ዛሬ ደግሞ አዋሽ ባንክ 25 ሚሊዮን ብር ቦንድ ገዝቷል። ከዚህ በፊትም አዋሽ ባንክ በተደጋጋሚ እንዲህ አይነት ነገሮችን ሲያደርግ ነበርና ባንኮችና ኢንሹራንሶች ይህን ተከትለው ደግሞ ተሳትፎ እንዲያደርጉ አንድ ጊዜ ያላደረጉም አሉ። ያላደረጉትም ያደረጉትም መደጋገም ነው። ያው ግድቡ ማጠናቀቅ የህልውና ጉዳይ ነው ብለናል።
የታላቁ የኢትዮጵያ ህዳሴ ግድብ ግንባታው 75% መጠናቀቁም ታውቋል።
ኢትዮጵያ አባይን የማልማት የዘመናት ጥያቄ እየመለሰች ቢሆንም ስለ አባይ ያለን አረዳድ ግን አሁንም የቤት ስራዎችን የሚጠይቅ ስለመሆኑ ተነገረ።
አባይ እንደ አማራጭ የሚታይ የልማት ጉዳይ ሳይሆን የህልውና ጉዳይ በመሆኑ አባይን ጨምሮ የውሃ ሀብት ላይ የተሻለ ግንዛቤ ያለው ትውልድ የመፍጠር ስራ መስራት ግድ ስለመሆኑ ተጠቁሟል። በዚህ ጉዳይ ዙሪያ ሀሳብ ካላቸው ዓለም አቀፍ የህግ ምሁር ጋር ቆይታ ያደረገው ሪፖርተራችን ሚኪያስ አዱኛ ነው። የእነሱን ወግ እንከታተል።
የአባይ ወንዝ ከእናቱ ማህፀን ኢትዮጵያ ወጥቶ ድንበር እስኪሻገር ድረስ ከ1400 ኪሎ ሜትር በላይ እንደሚጓዝ መረጃዎች ያመለክታሉ። በዚህ ወንዝ ላይ የመጀመሪያዋን ግድብ የገነባችው ግብጽ እንደ አውሮፓውያን አቆጣጠር 1960 ታላቁ የአስዋን ግድብ የሚባል ነው። ታዲያ ግብጽ በዚህ ውሃ ስትጠቀም የወንዙ ባለቤት የሆነችው ኢትዮጵያ በወንዙ የመጠቀም መብቷን ፍጹም በሚጋፋ አካሄድ ነበር ስትጠቀም የነበረው። አሁንም ይህንኑ ለማድረግ ትሞክራለች። በዚህ ብቻ አላበቃችም። ትውልዷ ስለ አባይ ሊኖረው የሚገባ ግንዛቤ እንኳን ከሚገባው በላይ እንዲሆንም አድርጋለች። አባይ የግብጽ ብቻ ነው፣ አባይ ከግብጽ ነው የሚመነጨው እስከ ማለትም ደርሳለች። አባይ ወንዝ ለኢትዮጵያና ለኢትዮጵያውያን ግን ከዚህም በላይ ነው። ለመሆኑ ለኢትዮጵያውያን አባይ የሉዓላዊነት ጉዳይ ነው ሲባል ምን ማለት ነው? ግብጽስ ይህንን ታውቆ ይሆን? አቶ ታደለ ተካ የዓለም አቀፍ የሕግ ተመራማሪ ይህንን እንዲህ ያስረዱታል።
አንድ ሀገር አንደኛው እንግዲህ የ UN Charter መሰረት ያደረገበት መርህ ሀገራት ሉዓላዊነት ነው። ሉዓላዊነት እና እኩልነት የሚለው ነው። ስለዚህ ሉዓላዊነት አንደኛው መገለጫ እንግዲህ በግዛት ውስጥ የሚገኘውን የተፈጥሮ ሀብት ወንዝ ሊሆን ይችላል፣ ሌላ ግልጋሎት ላይ መዋል ነው። አንዳንድ ጊዜ ኢትዮጵያውያኖች የምንለው ነገር አለ። አውቆ የተኛ ቢቀሰቅሱት አይሰማም። የግብጽ አቋም እሱ ነው። ታውቀዋለች፣ መተግበር አትፈልግም።
የአባይ ወንዝ ከኢትዮጵያ መንጭቶ የበረሃውን ዓለም እንዲሁ ሲያለማ ነው የቆየው። በአንጻሩ ደግሞ ወንዙን ከማህፀኗ የምታፈልቀው ኢትዮጵያና ሕዝቦቿ በድህነት እንዲማቅቁ ተገደው ነበር። ዛሬ ላይ ኢትዮጵያውያን የመቻል ክንዳቸውን በአባይ ላይ ሲዘረጉ ወንዙ በእናቱ ጉያ ቆይቶ ምድሩን አልምቶ ሊሄድ ተዘጋጅቷል። ኢትዮጵያውያን በአባይ ወንዝ መጠቀም ካሉት የልማት ስራዎች ውስጥ እንደ አማራጭ የሚታይ አለመሆኑንና በሕግ ደረጃ እንኳን ቢታይ ይህንን መብቷን እንዳትጠቀም ሊያስገድዳት የሚችል ሶስተኛ አካል ሊኖር እንደማይችል አቶ ታደለ ተካ የሚናገሩት።
አንድ ሀገር በግዛቱ ያለን ነገር አሁን የወንዝን በሚመለከት ፍትሐዊ ሚዛናዊ መሆን አለበት። ልክ ነው። ኢትዮጵያ በዛ አቋም ነው እየሄደች። የኢትዮጵያን አቋም የሚያስገነዝቡ ብዙ ነገሮች አሉ። አባይ እነሱ እንደሚሉት ለኢትዮጵያ የሆነ ትርፍ ጉዳይ የሆነ በቃ አማራጫተን ብለን ፈልገን የሆነ ልማት ላይ ያልነው ነገር አለ። በጣም የህልውና ጉዳይ ነው።
ታላቁ የኢትዮጵያ ህዳሴ ግድብ የመጀመሪያው የውሃ ሙሌት በተሳካ ሁኔታ ተጠናቋል። ይህ ለግብጽና የኢትዮጵያን ውድቀት ለሚመኙ ሰላምን የሚነሳ ከመሆኑም በተጨማሪ እነዚህ አካላት ግድቡ አሁንም ለስኬት እንዳይበቃ መጣራቸው አይቀርም። ይህ ደግሞ እየተስተዋለም ያለ ጉዳይ ነው። የሆነ ሆኖ የአባይ ወንዝ ለኢትዮጵያና ለኢትዮጵያውያን ለአማራጭ የሚቀርብ ሀብት አይደለም፣ የመኖር ያለመኖር ጉዳይ እንጂ። በዚህ የሚመጡ ማናቸውንም ፈተና ኢትዮጵያውያንን ይበልጥ የሚያጠናክር እንጂ ወደኋላ እንዲመለሱ የሚያደርጋቸው አይሆንም። ታዲያ ያለውና የሚመጣው ትውልድ ይህንን እውነታ ያውቅ ዘንድ የተሰራው ስራ አነስተኛ ነው። ትውልድ ይህንን ይገነዘብ ዘንድም ሰፊ ስራ ሊሰራ ይገባል ነው ያሉት የህግ ተመራማሪው።
በእኛ ሀገር እንደውም እኮ አባይ ብቻ ተለይቶ የሚሰራበት ተቋም ትንሽ ነው። አሁን እንትን mainstream ማድረግ በትምህርት ስርዓቶቻችን፣ በስልጠናዎቻችን፣ በ research ኦች ብዙ ጉዳዮች mainstream እንደተደረጉት እንደዛ ማድረግ ያስፈልጋል። ምን ያህል እንትን ጠቃሚ እንደሆነ even ለልማት ሲባል እንኳን simple ልማት አይደለም። ከሰው ህይወት ጋር የተያያዘ ልማት ነው። ከመኖር exist ከማድረግ ከህልውና ጋር የተያያዘ የልማት ጉዳይ እንደሆነ ይህን ማስገንዘብ ያስፈልጋል። አብሶ እሱ ላይ ብዙ የተሰራ ነገር የለም።
የትም የትም ዞሬ ትዝ አለኝ አገሬ። ባንቺ ነው ባንቺ ነው ባንቺ ነው ማማሬ። ባንቺ ነው ባንቺ ነው ባንቺ ነው ማማሬ።
እየተመለከታችሁ ያላችሁት ዋልታ ቴሌቪዥን የምሽት ዜና ነው። አሁንም ለምሽት የያዝናቸው ጉዳዮች እንደቀጠሉ ናቸው። የክረምት ወቅት እየተገባደደ ቢሆንም የሚጥለው ዝናብ ግን በመጠንም ሆነ በስርጭት እየጨመረ ነው። ይህ ደግሞ የጎርፍ አደጋ ስጋት እንዲከሰት አድርጓል። በተለይ በአዋሽ የተፋሰስ ዙሪያ የጎርፍ አደጋ ተከስቷል። በሺዎች የሚቆጠሩ ወገኖችም ከቀያቸው እንዲፈናቀሉም ሆኗል።
ሆኖም የፌዴራልም ሆነ የክልል መንግስታት የአደጋውን ተጽዕኖ ለመቀነስ ሲጥሩ እየተስተዋለ ነው። በዚህ ጉዳይ ላይ ተጨማሪ ማብራሪያ እንዲሰጡን የብሔራዊ አደጋ ስጋት ስራ አመራር ኮሚሽን ምክትል ኮሚሽነር አቶ ዳመነ ዳሮታን እዚህ ስቱዲዮ ጋብዘናል። እንግዳችን እንኳን ደህና መጡ።
እንኳን ደህና ቆያችሁ።
መልካም፣ እንግዲህ የጎርፍ አደጋ የተከሰተባቸው አካባቢዎች አሉና ጉዳቱ ምን ይመስላል፣ የጉዳቱ መጠንስ ምን ድረስ ነው የሚለውን እናውራ።
በጣም ጥሩ። ያው ዘንድሮ ይሄ ጉዳት እንደሚመጣ ቀድሞ በመረዳት በፌዴራልም ሆነ የክልል መንግስታት የጋራ ቅንጅት በማድረግ የተፋሰሶች ከፍተኛ ምክር ቤትን በመሰብሰብ የጋራ እቅድ ክረምቱ ከመግባቱ በፊት አቅዶ ሰፊ ዝግጅት እየተደረገ ነበር የቆየው። በዚህም የክልሉ መንግስታት ከፍተኛ አመራሮች ግብረ ኃይል በማቋቋም የኮንስትራክሽን ማሽነሪዎችን ከሌሎች ልማቶች በሙሉ አውጥቶ በተለይ በአዋሽ ተፋሰስ አካባቢ ያሉ የአፋር እና የኦሮሚያ ብሔራዊ ክልላዊ መንግስታት እንደዚሁ አባይና ጣና አካባቢ የአማራም ሌሎችም የክልል የልማት ድርጅቶችን በሙሉ ወደዛ ርብርብ በማድረግ የመከላከል ስራዎች በከፍተኛ ደረጃ ሲደረጉ ነበር። ከዚሁም በተጨማሪ የክልልም ሆነ ከፌዴራል መንግስት ልዩ ባጀት ተደግፎ እነዚህ በሙሉ አቅም ስራ ሲሰራ ነበረ። በዚህም ከፍተኛ የሆነ ውጤት በአሁኑ ጊዜ እነዚህ ነገሮች ባይሰሩ በጣም ከፍተኛ የሆነ ጉዳት የሚያደርስበት ሁኔታ ነበር እና እነዚህ እየተሰሩ እያሉ ጎን ለጎን ደግሞ የምላሽ ስራዎቹንም በተጠናከረ ሁኔታ ማስኬድ ነበር። ምክንያቱም ይሄ ልዩ ከሆነበት አንዱና ዋነኛው ምክንያት ደግሞ በኮቪድ-19 ምክንያት ያው ርቀት አሁን በፊቱ ፕላስቲክ sheet ኦቹን፣ ድንኳኖችን፣ ሌሎችን መሰባሰብ አድርገን እንደሌላ ጊዜ ለጊዜው እንዳንከላከል ይሄ በሽታ ደግሞ ከፍተኛ አደጋ ስለሚያደርስ በየትኛውም መንገድ መከላከሉና ሰው እንዳይፈናቀል ለማድረግ ትኩረት ተደርጎ እየተሰራ ነው። ከሱ ጎን ለጎን ግን ያው ገፍቶ በመጣበት ጊዜ አደጋውን በብቃት በጊዜ ለመመከት ከፍተኛ የምላሽ ስራዎችን ለማድረግ ዝግጅቶች ሲደረጉ ነበረ። የ proposition ለምሳሌ ሶስት ማዕከላት የነበረ ማዕከላዊ መጋዘኖች ወደ ስምንት ማዕከላት እነዚህ ምግብ ነክ የሆኑትን ተደራሽ ለማድረግ፣ ከነዛም የተለያዩ አካባቢዎች ላይ በጎርፍ ምክንያት መንገዶች ቢዘጉ ለተጎጂ መድረስ ችግር እንዳይኖር ከዛም ከማዕከላትም በተጨማሪ ወደ ዞኖቹ ወረዳዎቹ የማስጠጋትና ቅድመ ይሄ proposition የሚል 2 ወር 3 ወር ቅድሚያ ወደ አካባቢዎች የማስገባት ስራዎችም እንደዚሁ ሲሰሩ ነበረ። ከዚህም የጎርፍ alert ወይም ደግሞ ቅድመ ማስጠንቀቂያ ከዚህ በፊት በአመት በልግና መኸር ጊዜ የሚሰጠውን አሁን መኸር ላይ ሁለት ጊዜ ጭምር ሰጥተናል። በልግ ላይ ሰጥተናል። ሶስት ጊዜ ቅድመ ማስጠንቀቂያ ወቅታዊ መረጃዎችን በጊዜ ማስተላለፍ፣ ያው ይሄ ነገር ስፋት እንደሚመጣ ጥንቃቄ እንደሚደረግ አድረግ ሁኔታዎችን የሰራንበት ሁኔታ ነው ያለው። ከዚያም በተጨማሪ ወንዞች ሞልቶ ሰው ቢለይ ውሃ ውስጥ ቢለይ ብለን የጀልባ አገልግሎትም የሄሊኮፕተር አገልግሎትም የዝግጅት ሁኔታዎች ነበሩ። ከዚህም የተነሳ እንግዲህ ለበልጉ ለክረምቱ ወደ 2 ሚሊዮን አካባቢ ሰው ይፈናቀል ማን ነው ይጎዳል ብለን 434 ሺህ ያህል ደግሞ ይፈናቀል ይችላል በሚል አቅደን በዛ ልክ እየተዘጋጀን በአሁኑ ጊዜ ግን 170 ሺህ ያህል ሰው የተጎዳበትና 130 ሺህ ያህል ደግሞ እንደተፈናቀለ ያው መረጃዎቹ ያሳያል።
እኒህ አሁን ለተፈናቀሉት ቅድመ ማስጠንቀቂያና ቅድመ መከላከል ስራ ሲሰሩ ነበር። አሁን ለተከሰተበት ጎርፍ ለምሳሌ አዋሽ ወንዝ አፋር አካባቢ ያደረሰ ጉዳት አለ። አዲስ አበባ ውስጥም ወንዝ ዳርቻ የሚገኙ ሰዎች ጉዳት ላይ እየተዳረጉ ይገኛሉና ለነዚህ ለተጎጂዎች ደግሞ የሚደረጉ ድጋፍ ምንድን ነው? መሬት ላይ ያለው ነገር ምን ይመስላል?
በጣም ጥሩ ነገር ነው። እንግዲህ አፋርን በምንወስድበት ጊዜ 67,885 አካባቢ ሰው እንደተጎዳና 40,131 አካባቢ እንደተፈናቀለ፣ እነዚህም በወንዝ በመከበባቸው ለምሳሌ ወደ 5,000 የሚሆነውን በሄሊኮፕተር ድጋፍ፣ የመከላከያ ሄሊኮፕተር ድጋፍ ጠይቀን ያስወጣንበት፣ 35,000 ሊጠጋ የሚችለው ደግሞ በጀልባና በሌሎች ዘዴዎች ያስወጣንበት ሁኔታ ነው ያለው። በዚህ መከላከያ ሚኒስትር በጣም ልናመሰግን በእውነት በማይተካ አይነት ሁኔታ ሚና ነው የተጫወተውና ለሕዝባችን የደረሰበት ሁኔታ አለ። ለእነዚህ ሰፊ ድጋፎች ናቸው ያው በተቻለ መጠን ለማድረግ እየተሞከረ ያለው። እንደ በፊቱ በእኛ ብቻ ሳይሆን ከእኛም ድጋፉ ምግብ ምግብ ነክ ያልሆኑ ድጋፎቹ እየቀጠሉ ያለበት ሁኔታ አለ። ከዚያው በተጨማሪ ግን የክልል መንግስታት በተለየ አይነት ሁኔታ ድጋፍ፣ ሌሎች ባለድርሻ አካላት እንደዚሁ ድጋፍ እየተደረገ ያለ ስለሆነ ምግብ ነክ ያልሆኑ ነገሮችንም ያው ድጋፉ እየተደረገ ነው። በደቡብ ኦሞም ቢሆን እንደዚህ ዳሰነች አካባቢ ግቤ ሶስቱ ግድብ ከመሙላት ጋርና ኦሞ ከመሙላቱ ጋር በደሴቶቹ በርካታ ደሴቶች እዛ አካባቢ ካሉት የሚኖሩ አርብቶ አደሮች ወደ 15 ሺህ በላይ የሚሆን በጀልባ አገልግሎት ወጪ አድርገን ለነሱም ምግብ ነክ የሆኑ አቅርቦቱ እየቀረበ ያለበት ሁኔታ ነው። በሌሎችም አካባቢዎች እንደዚሁ ዝግጅቶቹ ያለበት ሁኔታ ነው ያለው።
እንደው ምናልባት አቶ ዳመነ እንግዲህ የዝናቡ ሁኔታ እንደሚቀጥል እንዲሁም ደግሞ የግድቦችና የወንዞች የውሃ የመሙላት አቅማቸው ከዚህ በኋላ እየጨመረ እንደሚሄድ ተገልጿል እና ምናልባት ከዚህ በኋላ የጥንቃቄው ስራ እንዴት ነው የሚከናወነው?
በጣም በጣም ትክክለኛ ጥያቄ ነው። አሁንም ያው ቅድመ ማስጠንቀቂያ ስራዎችን እየሰራን ያለንበት ሁኔታ አለ። እንዳላችሁት መሬቱ በውሃ saturated ነው። ከዚህ በኋላ የሚዘንበው ወደ ጎርፍነት ይቀየራል እንጂ ወደ መሬት ውስጥ ስለማይገባ አንዱ እንትን ነው። ወንዞች ሞልተዋል። ግድቦች የሞሉበት ሁኔታ ነው ያለው። ስለዚህ እዚህ አካባቢ በተለይ ከግድቦች በታችኛው ተፋሰስ አካባቢ ያሉ የህብረተሰብ ክፍል፣ የልማት ድርጅቶችም ከፍተኛ ጥንቃቄ ማድረግ፣ መረጃዎቹ በደረሳቸው ልክ ያው ጊዜያዊ መጠለያና ጊዜያዊ ማቆያ ላይ አድርጎ የመሄድ ሁኔታ አለ። በእኛ በኩልም ሆነ ህብረተሰቡ እያደረገ ባለው የድጋፍ ስራዎቹ፣ የዚህ የምላሽ ስራዎቹ፣ የዕለት ደራሽ እንትኖቹ ተጠናክሮ የሚቀጥሉበትና እነዛ ለማድረግ ዝግጅቶች አሉ። መልእክት ማስተላለፍ የሚፈልገው ግን አሁንም ጥንቃቄ በጣም፣ ምክንያቱም እነዚህ በሙሉ ከዚህ በኋላ ያለው ወደ ጎርፍነት የሚሄድ ስለሆነ የሰፋ አደጋ እንዳይኖር ጥንቃቄ ተወስዶ ከዛ በኋላ በቅድሚያ ምግብ ነክ ያልሆኑ ስጋት ባለባቸው ቦታዎች ደርሶ ህዝቡም የመታደግና ህብረተሰቡም የክልል መንግስታትም አሁን የያዙት የቅንጅትና የጋራ ትብብር መንፈሳቸውን አጠናክሮ የሚቀጥሉበት ሁኔታ መኖር እንዳለበት ለመግለጽ ነው የሚፈልገው።
የብሔራዊ አደጋ ስጋት ስራ አመራር ኮሚሽን ምክትል ኮሚሽነር አቶ ዳመነ ዳሮታ ለሰጡን ጊዜ በጣም እናመሰግናለን።
በጣም አመሰግናለሁ።
አመሰግናለን። ተመልካቾቻችን ወደ ቀጣይ ጉዳያችን ነው የምናልፈው። የኮሮና ቫይረስን ለመከላከል በሚደረገው ጥረት ህዝቡ ከጤና ሙያተኞች ጎን እንዲቆም የብልጽግና ፓርቲ ጥሪ አቀረበ።
የብልጽግና ፓርቲ ዋና ጽህፈት ቤት ለኮሮና ቫይረስ ሕክምና ማዕከል የሚያገለግል ሙሉ አልባሳት ለአዲስ አበባ ጤና ቢሮ አስረክቧል። ፓርቲው ያደረገው ድጋፍ 8000 ጥንድ የእጅ ጓንትና 500 የሐኪሞች የኮቪድ መከላከያ ልብስ ነው። አረጋይ ሰለሞን ሪፖርት አለው።
የብልጽግና ፓርቲ የኮቪድ-19 ወረርሽኝ እያደረሰ ያለውን ተጽዕኖ ለመቋቋም 8000 ጥንድ የእጅ ጓንትና 500 የሐኪሞች ኮቪድ-19 መከላከያ ልብስ ማለትም body suit ድጋፍ አድርጓል። በድጋፍ መርሃ ግብር ወቅት የብልጽግና ፓርቲ ዋና ጽህፈት ቤት ኃላፊ አቶ ብናልፍ አንዱዓለም ወረርሽኙን ለመግታት ህዝቡ ከጤና ሙያተኞች ጎን እንዲቆም ጥሪ አቅርበዋል። የጤና ባለሙያዎች በቫይረሱ የተጠቁ ወገኖችን ለማከምና ህይወታቸውን ለማትረፍ እያደረጉ ያሉትን ርብርብ ታሪክ የማይረሳው እንደሆነ ጠቁመዋል።
የጤና ባለሙያዎቻችን በቫይረሱ የተጠቁ ወገኖችን ለማከም እና ህይወታቸውን ለማትረፍ እያደረጉ ያሉት ርብርብ በዚህ ዘመን ትውልድና ታሪክ የማይረሳው ትልቅ መስዋዕትነት እየከፈሉ ያሉ ሙያተኞቻችን ናቸው።
ፓርቲው ያደረገው ድጋፍም ለሙያተኞቹ ያለው ክብርና አድናቆት ለማሳየት መሆኑን የጽህፈት ቤቱ ኃላፊ አቶ ብናልፍ ጨምረው ገልጿል።
ለአዲስ አበባ ከተማ የጤና ቢሮ አመራሮች ይህንን የድጋፍ ስናደርግ ይህን መልእክታችንን ለማስተላለፍ ነው። ቢያንስ አብረናቸው ከጎናቸው ሆነን የሚገጥማቸውን ፈተና የእነሱን ያህል መስዋዕትነት እየከፈልን ባይሆንም አብረናቸው ከጎናቸው መሆናችንን ለመግለጽ ያህል እንዲረዳ ነው ይህንን ድጋፍ ዛሬ ለጤና ቢሮ ኃላፊው የምናስረክበው።
የብልጽግና ፓርቲ ወረርሽኙ ወደ ሀገር ከመጣ ጀምሮ በሽታውን ለመግታት የተለያዩ ተግባራትን ሲያከናውን ቆይቷል ያሉት አቶ ብናልፍ አንዱዓለም ለሕዝቡ ግንዛቤ ከመፍጠር ስራ ጀምሮ አቅም ለሌላቸው ወገኖች ድጋፍ እንዲውል 100 ሚሊዮን ብር ድጋፍ ማድረጉን ገልጸው የሀገሪቱ ምጣኔ ሀብት እንዳይጎዳ እየሰራ እንደሆነም ጠቅሰዋል። የአዲስ አበባ ጤና ቢሮ ኃላፊ ዶክተር ዮሐንስ ጫላ በበኩላቸው ድጋፉ አስፈላጊ መሆኑን ጠቅሰው ለፓርቲው ምስጋናቸውን አቅርበዋል። ቫይረሱን በመቆጣጠርና በመከላከል ረገድም በለይቶ ማቆያና ማከሚያ ማዕከላት እጅግ አስፈላጊ ቁሳቁሶች ማግኘታቸውን ነው የተናገሩት።
በጣም ወሳኝ የሆኑ ግብአቶች በመሆኑ እንግዲህ የብልጽግና ፓርቲ ጽሕፈት ቤት እንደ ሁሌውም ከጎናችን ለመሆኑ ሊያረጋግጥልን እዚህ ጠርቶ ይህንን ስጦታ ሲያደርግልን እኛም እንግዲህ የተሰጠንን ኃላፊነት ህዝቡንም በቅንነትና በታማኝነት ለማገልገል በዚሁ አጋጣሚ እኛም ቃል እንገባለን።
የቢሮ ኃላፊ የበሽታው ስርጭት እየጨመረ ከመምጣቱም አንጻር የጤና ሙያተኛው ከሚሰራው ስራ በላይ ህዝቡ ራሱን እንዲጠብቅ ጥሪ አቅርበዋል።
ከኮሮና ቫይረስ ጋር በተያያዘ በሚደረጉ ጥንቃቄዎች በበለጠ ሊቀጥሉ እንደሚገባ የአዲስ አበባ ከተማ ምክትል ከንቲባ አዳነች አቤቤ ጥሪ አቀረቡ። መጪው ወቅት አዲስ ዓመት እንደመሆኑ በከተማዋ የሚስተዋለውን መጨናነቅ ለመቅረፍ ትኩረት ሰጥቶ ሊሰራ እንደሚገባም ከከተማና ከክፍለ ከተማ ከሚገኙ አመራሮች ጋር በተወያዩበት ወቅት አንስተዋል።
ገበያ ጋራ ተያይዞ ፊታችን በዓል መሆኑን ማዕከል ያደረገ ስራ እንስራ። አዲስ ዓመት ላይ ብዙ ግብይት አለ። ብዙ የሰው መጨናነቅ አሁን ከምንለው በላይ ይጨምራል። ስለሚጨምር አንደኛ ገበያዎቹ መስፋት መቻል አለባቸው። በእጃችን ያሉ ገበያዎች እንዳሉ ሆነው ለበዓል ብለን ገበያዎቹን እናስፋቸው ማለት ነው። የት ነው የምናሰፋው? እንዴት ነው የምናሰፋው? መስራት ጀምራችሁ ስትሄዱበት ነበር። ነገር ግን ተጨማሪ ስራ ይጠይቀናል ማለት ነው።
ከአገልግሎት አሰጣጥ ጋር በተገናኘም በከተማዋ የሚታዩትን ክፍተቶችን ለመቅረፍ ሕዝቡን አሳታፊ ያደረገ ስራ ሊሰራ እንደሚገባም አሳስበዋል።
ጊዜ የማይሰጡን አገልግሎት ላይ መፍታት ያለብን ችግሮች አሁንም የትኩረታቸው ማዕከል ይሁኑ። ግብረ ኃይሉ የተባለው ወደ ታች ወርዶ እያንዳንዱ አገልግሎት የሚሰጥበትን ሁኔታ እያየ አሁን በዝግጅት ማዕከል ያዘጋጀን በዝግጅት ምዕራፍ ያዘጋጀነው አመራርና አገልጋይ በተባለውና በሰለጠነው ልክ ማገልገል ስለመቻሉ እርግጠኛ እየሆን ስራ ላይ እየረዳን እያገዝን አንድ ጊዜ supervision አድርገን በሆነ መድረክ ላይ present ማድረግ ሳይሆን እዛው ስራ ላይ እንዲህ ማድረግ እኮ ትችላለህ የሚል ቀርበን ከችግሩ ውስጥ እየወጣ እንዲሄድ የማድረግ የማገዝ ስራ ነው መስራት ያለብን። ሌላው ከአገልግሎት ጋር ህዝቡ እንዲሳተፍ ማድረግ ነው።
ከዋልታ ቴሌቪዥን ዜናዎቻችን አሁንም እንደቀጠሉ ናቸው ተመልካቾቻችን። የአምራቹን ክፍለ ኢኮኖሚ ለምጣኔ ሀብት እድገት አበርክቶ የጎላ ለማድረግ በጥናት ላይ የተመሰረተ ስራ መከናወን እንዳለበት ተገለጸ።
የመስኩ ሙያተኞች ለዋልታ ቴሌቪዥን እንደተናገሩት የሙያ ማህበራት በዚህ ረገድ ትርጉም ያለው ስራ ሊሰሩ ይገባልም ተብሏል። ጉዳዩ የተመለከታቸው ሪፖርተራችን ሳራ ስዩም ነች።
ግብርና ከኢትዮጵያ የውጭ ንግድ 83.9%፣ ከአጠቃላይ የስራ ዕድል ፈጠራው ደግሞ 80% ያክሉን ይሸፍናል። የአምራቹ ዘርፍ ሌላኛው የኢኮኖሚ ምንጭ ሊሆን ሲገባው በጥናት ላይ ተመስርቶ ወደ ስራ ለመገባቱ ከመስኩ ለሚጠበቀው ውጤት አበርክቶ አናሳ ሆኖ ቆይቷል። በመንግስት የተጀመሩ እንደ ስኳር ኮርፖሬሽንና ሌሎች ፕሮጀክቶችን ብናነሳ ከነበረባቸው የሙስናና ሌሎች ተያያዥ ችግሮች በተጨማሪ ምሁራን በጥናትና ምርምር አለማገዛቸው በወቅቱ የነበረውን ፖሊሲ ለመተቸት አመቺ አለመሆን ለስራው መስተጓጎል አስተዋጽኦ ነበራቸው።
መንግስት ፍላጎተኛ ሆኖ committed ሆኖ የሚሄድበትን መንገድ transparent ሆኖ ማህበረሰቡን አግዙ፣ ምሁራንን አግዙ በሚል ሰዓት ችግሩን solve ለማድረግ ፈቃድ ይገኛል፣ ጥሩ ይሆናል። እስካሁን የነበርንበት ሁኔታ እንደዚህ አልነበርም። ባለፉት 27 ዓመታት ለእውቀት value አንሰጥም ነበር።
የህዝባችን ችግር ለመፍታት በአጠቃላይ ኢኮኖሚያችን መቀየር አለበት፣ የኢኮኖሚ ሽግግር መምጣት አለበት ብለን እናምናለን። እስካሁን ድረስ በሀገራችን ግብርና ነው ኢኮኖሚውን እየመራ ያለው አጠቃላይ GDP ውን። ስለዚህ ከግብርና ወደ ኢንዱስትሪ፣ Shift ሊያደርግ የሚችል ሽግግር ያስፈልጋል።
በቅርቡ በሀገሪቱ በጥናትና ምርምር ላይ የታገዘ በተለይ የንግድና ኢንቨስትመንት ዘርፉ ላይ ጉልህ ሚና ሊኖራቸው የሚችሉ ጥናቶችን ለሕዝብና ለባለ ሀብት ማቅረብ ዓላማው ያደረገ የአማራ ኢኮኖሚ ትራንስፎርሜሽን ማዕከል ወይንም በምህጻረ ቃሉ ሴታ መቋቋሙ ይታወቃል። እነዚህን መሰል የምሁራኖችን አቅም የሚጠቀም ተቋም መመስረት ለሀገር እድገት ትልቅ ሚና እንዳለው የምጣኔ ሀብት ባለሙያዎች ያነሳሉ።
የኢኮኖሚን issue advocate ማድረግ ያስፈልጋል። የኢኮኖሚን issue አቅጣጫ ማስያዝ ያስፈልጋል። የኢኮኖሚን issue ለህዝብም ለመንግስትም ለማንኛውም ለነጋዴውም ጭምር በእውቀት ላይ በምርምር ላይ የተመሰረቱ አቅጣጫዎችን ማስያዝ ያስፈልጋል። የዚህ አካል መሆን ያስፈልጋል።
እስካሁን እንደው በአብዛኛው በመንግስት ብቻ ወይም ደግሞ በተናጠል ባለው ጥረቶች ነው ሲሞከር የነበረው። ነገር ግን ሁልጊዜ እንደው በተለይም እንደ ምሁራን እና እንደ ምሁር ተቋማት ከውጭ ነው criticize ከማድረግ፣ ከውጭ ነው ከመተቸት፣ ከውጭ ነው እንዲህ ቢሆን እያሉ ሀሳብ ከመወርወር ይልቅ በተሰባሰበ በተደራጀ መንገድ የራሳችንን አስተዋጽኦ ማድረግ ይገባናል።
የማህበረሰቡን የኑሮ ደረጃ ለማሳደግ፣ የሀገሪቱን ምጣኔ ሀብት የተሻለ እንዲሆን ለማድረግ ምሁራኖች የመንግስትን ፖሊሲ ከመተቸት ባለፈ በምርምር የተደገፈ አቅጣጫ ከመስጠት አንጻር ሚናቸው የጎላ ሊሆን እንደሚገባ የሚናገሩት የምጣኔ ሀብት ባለሙያዎቹ፣ ይህ ሲሆን ዘላቂነት ያለው እድገት ሊመጣ እንደሚችልም ጠቁመዋል።
ሌላ ሰው ይስራው ከምንል ምሁራን ተሰባስበን ሁላችንም የድርሻችን ብንወጣ ሀገራችን እንዲሁም በአፍሪካ ተጽዕኖ መፍጠር እንችላለን። ብዙ የስራ እድል መፍጠር እንችላለን።
በተናጠል የሚደረጉ የቢዝነስ ፕሮጀክቶች ብቻቸውን የኢኮኖሚ ሽግግር አያመጡም እና በአንድ በኩል ትልልቅ mega የሚባሉ ትልልቅ ፕሮጀክቶችን እንደ ምሁር ተሰባስበን በምሁራዊ እይታ ተገምግመው ወደ ገበያ ሲወጡ ህዝቡም አመኔታ ኑሯቸው አክሲዮኖቹን እየገዛ በተደራጀ መልኩ የቢዝነስ ተቋማት ይመሰረታሉ። ይሄ ብቻውን ግን ኢኮኖሚ ሽግግር ሊያመጣ አይችልም። ትልቁ አቅም የህዝቡ አቅም ነው።
ራሱ የንግድ ስርዓቱ ምንድን ነው? እንዴት ነው የሚሰራ? ያሉበት ማነቆች ምንድን ናቸው? እነኚህ ነገሮች ላይ ሁሉ ብዙ ጥናቶች ይሰራሉ። ብዙ ተሞክሮዎች ለመንግስትም እንዳልኩሽ ለ stakeholder ኦችም እና በጣም ሰፊ ነው።
በምሁራኑ ዘንድ ከዚህ ቀደም የነበረውን የዳር ተመልካችነት ሊቀር እንደሚገባና ምሁራኑ በተሰማራበት ሙያ ለሀገር እድገት አስተዋጽኦ ማበርከት እንዳለባቸው ያነሱት ባለሙያዎቹ፣ ምጣኔ ሀብት እንዲያድግ ምሁራኑ ከሚሰጡት ምክርና ጥናት በተጨማሪ መንግስትና ማህበረሰቡ ለውጤታማነቱ ማገዝ እንዳለባቸውም ገልጸዋል።
ለመጪው 10 ዓመት ለሚተገበረው እቅድ መሳካት የሲቪል ማህበረሰብ ድጋፍ ፈልጋለሁ አለ የፕላንና ልማት ኮሚሽን።
በኮሚሽን የልማት እቅድ ላይ የሲቪል ማህበረሰብ አባላት ውይይት አካሂደዋል። ሳሙኤል ሀጎስ ሪፖርት አለው።
የኢፌዴሪ ፕላንና ልማት ኮሚሽን የሀገሪቱን ቀጣይ የ10 ዓመታት መሪ የልማት እቅድ ቀደም ብሎ ይፋ አድርጓል። ኢትዮጵያ አፍሪካዊት የብልጽግና ተምሳሌት በሚል የተቀመጠው ራዕይ 2022 ላይ ኮሚሽኑ ከሲቪል ማህበረሰቡ ጋር ውይይት አካሂዷል። በ10 ዓመቱ መሪ የልማት እቅድ የሀገሪቱ ኢኮኖሚ በፈጣን የእድገት ምህዋር ውስጥ መቀጠል አለበት ያሉት የፕላንና ልማት ኮሚሽነሯ ዶክተር ፍጹም አሰፋ ኢኮኖሚው በ10.2% እንዲያድግ ይጠበቃል ነው ያሉት።
የነፍስ ወከፍ ገቢ እንግዲህ 10.2% አማካይ እድገት በማስመዝገብ የነፍስ ወከፍ ገቢውን 8.2% ለማሳደግ የሚያድግ ይሆናል ማለት ነው እንደ እቅዱ። ስለዚህ በ2022 የኢትዮጵያ የነፍስ ወከፍ ገቢ 2248 የአሜሪካን ዶላር በማድረስ አስተማማኝ የሆነ የመካከለኛ ገቢ አቅም እንዲኖራት ይሆናል።
የሲቪል ማህበረሰብ ተወካዮችም የኢኮኖሚ ልማት፣ ማህበራዊ ልማት፣ ፍትህና መልካም አስተዳደር እንዲሁም ተፈጥሮና አካባቢ ጥበቃ በሚሉ አራት ዋነኛ ዘርፎች ላይ የ10 ዓመቱ መሪ እቅድ አሉበት ያሏቸውን ክፍተቶች አንስተዋል።
የተፈጥሮ ስራው፣ የተፈጥሮ ጥበቃው ወሳኙ ልንሟሟትበት የቀን ተቀን ብቻ ሳይሆን ወሳኙ የስራ አውድማችን መሆን ይገባዋል።
የፖሊሲ issue ዎች boldly ወጥተው address ማድረግ ያለባቸውን ችግሮች ማየት አለባቸው። ከዛ አንጻርም ሳሳ ያለ ሁኔታ አለው።
ድህነት ቅነሳና ዘላቂ ልማትን ለማረጋገጥ ወሳኝ ሚና ያለው እንደመሆኑ ማህበራዊ ልማት የምንለው አካል በጣም በጣም ትልቅ፣ በበጀትም አንጻር ትልቅ consideration ሊሰጠው ይገባል፣ በሰው ኃይልም በፋይናንስም። ምክንያቱም ትልቅ የ poverty areas እነዚህ ናቸው ብለን ስለምናስብ።
ሲቪል ማህበረሰብ ድርጅቶች ኤጀንሲው ለጠቅላይ አቃቤ ሕግ ተጠሪ ነው። ማረሚያ ቤት አስተዳደር ለጠቅላይ አቃቤ ሕግ ተጠሪ ነው። የሰነዶች ምዝገባና እነሱ ተቋማትም ብዙ ተቋማት ተጠሪ የሆኑበት አለና እዚህ ሰነድ ላይ ከዚህ ከመደበኛው የወንጀል ክስን ከመከታተል እና የፍትሐ ብሔር ጉዳዮችን ከመከታተል የዘለለ እነዚህን ተቋማት vision ኣቸውን በሚያሳይ መልኩ ሆኖ አላገኘሁትም።
ዶክተር ፍጹም የሲቪል ማህበራት ሚና ጉልህ ሆኖ ቆይቷል፣ አሁንም ትልቅ ግብዓት አግኝተናል ብለዋል። እቅዱ ውይይት እየተደረገበትና ግብዓት እየተሰበሰበበት ይቆይና በቀጣዩ ዓመት መግቢያ ላይ ወደ ትግበራ ይገባል ብለዋል።
እቅድ ነው iterative process ን ማለፍ ያለበት ነው። የተሻለ እቅድ መሆን እንዲችል tentatively ሰዓት እስከ ጥቅምት መጨረሻ ይዘናል። ጥቅምት መጨረሻ አካባቢ ይህን process ጨርሰን final እንግዲህ እናስመርቃለን ብለን እናስባለን። ግን አያበቃም። በሚመጣው ዓመትም አፈጻጸማችን አይተን revise የምናደርጋቸው ነገሮች ይኖራሉ ማለት ነው። ግን የዚህ ዓመት እቅድ already እያንዳንዱ ዘርፍ የ2013ን እቅድ በ10 ዓመቱ ማዕቀፍ አዘጋጅቶ ወደ ስራ ገብቷል።
ኮሚሽነሯ ግብዓት ማሰባሰቡ ከፍተኛ ጠቀሜታ ስላለው በቀጣይም ከግሉ ዘርፍ፣ ከልማት አጋሮች፣ ከዲያስፖራው ማህበረሰብና ከሌሎችም ባለድርሻ አካላት ጋር ውይይት እየተደረገ ይቀጥላል ነው ያሉት። ሁሉም የሚኒስቴር መስሪያ ቤቶች የ10 ዓመት መሪ እቅዳቸውን ከማጽደቃቸው በፊት በቂ ውይይት እንዲያደርጉም ከተሳታፊዎቹ ጥሪ ቀርቧል።
በኦሮሚያ ክልል ፕሬዝደንት ሽመልስ አብዲሳ የተመራ ልዑክ ባለፈው ሰሞን በነበረ ሁከትና ግርግር የደረሰውን የንብረት ውድመት መልሶ ማቋቋም ስራ በምን ደረጃ ላይ እንዳለ የመስክ ምልከታ አድርጓል።
ልዑካን ቡድኑ ጉብኝቱን ከምስራቅ ሸዋ ዞን ባቱ ከተማ ጀምሮ በምዕራብ አርሲ ዞኖች ቀጥሎ ውሏል። በስፍራው የሚገኘው ሪፖርተራችን በኃይሉ ጌታቸው ለተጨማሪ መረጃ በቀጥታ የስልክ መስመራችን ላይ ይገኛል። በኃይሉ እንደምን አመሸህ?
ሜሮንና ዋለልኝም እንዴት አመሻችሁ? ተመልካቾቻችንም እንዲሁ እንዴት አመሻችሁ? እንግዲህ በዛሬው ዕለት የኦሮሚያ ክልል ፕሬዚዳንት አቶ ሽመልስ አብዲሳ እንደምናስታውሰው ባለፈው ወርሃ ሰኔ ላይ ከአርቲስት ሃጫሉ ሁንዴሳ ግድያ ጋር ተያይዞ በርካታ የኦሮሚያ አካባቢዎች ላይ የተለያዩ ጉዳቶች ደርሶ ነበረ። ከነዚህ አካባቢዎች መካከል የምዕራብ አርሲ ዞን ውስጥ የሚገኙ የሻሸመኔና ምዕራብ አርሲ አካባቢዎችን አርሲ ነገሌን መጥቀስ ይቻላል። ከዛም ባለፈ በምስራቅ ሸዋ ዞን የባቱ ከተማ ላይ የተፈጠረውን ሁኔታ እንዲሁ እናስታውሳለን። ይህ አደጋ የሰው ሕይወት ላይ እና በንብረት ላይ ውድመት ከደረሰ በኋላ፣ የሰው ሕይወት ከጠፋ በኋላ እንግዲህ የመልሶ ማቋቋም ስራዎች በክልሉ መንግስት እየተሰሩ ይገኛሉ። በዋነኝነትም በዛሬው ዕለት የነበረው አጠቃላይ ጉብኝት የኦሮሚያ ክልል ፕሬዚዳንት ከሌሎች የክልሉ የስራ ኃላፊዎች ጋር በመሆን እነዚህ በጠዋቱ ክፍለ ጊዜ ከ6 ሰዓት በፊት በነበረው ክፍለ ጊዜ ማለት ነው በምስራቅ ሸዋ ዞን ባቱ ከተማ ነበር ርዕሰ መስተዳድሩ ጉብኝት ያደረጉት። በጉብኝታቸውም የተለያዩ ውድመት የደረሰባቸውን አካባቢዎች ጎብኝተዋል። ከጉብኝቱም በኋላ እንደዚሁ በተለይ ጉብኝት ከተደረገባቸው አካባቢዎች የግለሰብ መኖሪያ ቤቶች፣ የመንግስት ተቋም፣ የንግድ ተቋማትን ለአብነት መጥቀስ ይቻላል። የተለያዩ ጥያቄዎች ከህብረተሰቡ ተነስቶ ነበር ከጉብኝቱ በኋላ በተካሄደው ውይይት ማለት ነው። በዋነኝነትም የህግ ማስከበር ሂደት ላይ ችግር እንደነበረ፣ የኢንቨስትመንት ስራዎች እየተዳከሙ መምጣታቸውን፣ ሞራላቸው እንደተነካ የህብረተሰብ ክፍሎች በተለይም ባለሀብቶች ጠቅሰዋል። በዚህ ላይ እንግዲህ ምላሽ የሰጡት የምስራቅ ሸዋ ዞን ምክትል አስተዳዳሪ አቶ ጉታ አሰፋ ናቸው። እስካሁን ባለው ሂደት ከህግ ማስከበር አንጻር ከ140 በላይ መኖሪያ ቤቶች ተቃጥለው ነበረ፣ ወድሞ ነበረ። እነዚህም መልሶ የመገንባት ስራ ተከናውኗል። አሁን ላይ 48 የሚሆኑ ግንባታቸው ተጠናቆ ወደ ስራ ተገብተዋል ነው ያሉት። በሁከትና ግርግሩ እንዲሁ የተሳተፉ 248 ሰዎች በህግ ቁጥጥር ስር ስለመዋላቸውም ተናግረዋል። ተመሳሳይ ጥያቄዎች ወደ ምዕራብ አርሲ ዞን ስንመጣ በሻሸመኔ በነበረው ውይይት ላይ ተመሳሳይ ጥያቄዎች ተነስተዋል። ለእነዚህ ጥያቄዎችም እንደዚሁ ምላሽ የሰጡት የሻሸመኔ ከተማ ከንቲባ አቶ ጉታ ላቾሬ ናቸው። እርሳቸውም ወንጀሉን የፈጸሙት በቁጥጥር ስር እየዋሉ መሆናቸውን ተናግረዋል። ከተማዋ ወደ ቀድሞ ሰላሟ እንድትመለስም ከተለያዩ የህብረተሰብ ክፍሎች ጋር እንዲሁም በየደረጃው ካሉ የመንግስት አካላት ጋር ጥረት እየተደረገና ከተማዋም በአንጻራዊ ሰላም ላይ እንደምትገኝ ተናግረዋል። በህግ እርምጃው ላይ እንግዲህ ዳተኛ የነበሩ አመራሮች እንደዚሁም የቀድሞ የከተማዋ ከንቲባን ጨምሮ በህግ ቁጥጥር ስር ውለው ህጋዊ መስመር ውስጥ እንደገቡ ነው የገለጹት። ከመልሶ ማቋቋም አንጻርም እንዲሁ ከአደጋ ስራ አመራር ኮሚሽን ጋር በመተባበር የመልሶ ማቋቋም ስራዎች እየተሰሩ መሆኑን ተናግረዋል። አሁን ላይም ከ190 በላይ ቤቶች ተጠግነው ወደ ቀድሞ ሁኔታቸው መመለሳቸውን ነው የሻሸመኔ ከተማ ከንቲባ አቶ ጉታ ላቾሬ የተናገሩት። በአጠቃላይ እንግዲህ በባቱም ሆነ በሻሸመኔ እንዲሁም በአርሲ ነገሌ የነበረውን ሁኔታ ጠቅለል አድርገው አቶ ሽመልስ አብዲሳ ከዛ አካባቢ ለተነሱ ጥያቄዎች ጠቅለል አድርገው ምላሽ ሰጥተዋል። በቀን የዜና እወጃችንም ለመጥቀስ እንደሞከር ነው መንግስት በህግ ማስከበር ሂደት ላይ ከመቼውም ጊዜ በላይ ቁርጠኛ ሆነው እየሰራ ነው። የኦሮሚያ ክልል መንግስትም ሆነ የፌዴራል መንግስት ቁርጠኛ ሆነው እየሰሩ ነው።
በኃይሉ፣ ካለን ሰዓት አንጻር እዚህ ጋር እናቆማለን።
በተፈጠረው ነገር ግን
ለነበረን ጊዜ እናመሰግናለን። መልካም ምሽት ይሁንልህ። ሪፖርተራችን በኃይሉ ጌታቸው ነበር ከሻሸመኔ በቀጥታ የስልክ መስመር ያገኘ ነው።
በሻሸመኔ ከተማ የውስጥ ለውስጥ የጸጥታ ስራን በማከናወን ላይ በነበሩ ጸጥታ አስከባሪዎች ላይ ቦምብ በወረወረ የኦነግ ሸኔ አባል ላይ እርምጃ መወሰዱን ፖሊስ አስታውቋል። ዛሬ ከጠዋቱ 1 ሰዓት ተኩል አካባቢ በሻሸመኔ ከተማ 01 ወይም አዋሾ ቀበሌ አካባቢ የጸጥታ ኃይሎች አካባቢያዊ ዳሰሳ ቅኝት ሲያደርጉ ነው ከድር ቱሌ የተባለ ግለሰብ የእጅ ቦምብ ወርውሮ ሊያመልጥ ሲል እርምጃ የተወሰደበት።
በዚህም የተጠርጣሪው ሕይወት ሲያልፍ ቦምብ ከተወረወረባቸው የጸጥታ ኃይሎች መካከል በአንዱ ላይ ጉዳት ደርሶ በመልክ ኦዳ ሆስፒታል ክትትል እየተደረገለት መሆኑ ተገልጿል። የሻሸመኔ ከተማ አስተዳደር ፖሊስ መምሪያ እንደገለጸው ከተጠርጣሪው እጅ ተጨማሪ የጦር መሳሪያ ተገኝተዋል።
ከድር ቱሌ የተባለ ይህ ተጠርጣሪ መታወቂያው የአርሲ ዞን ሽርካ ወረዳ ነዋሪ እንደሆነ የሚያሳይ ነው። ሁለት ሞባይል፣ ገንዘብና ትጥቅ መያዣ ቀበቶ ይዞ ነበር። የከተማ ፖሊስ መምሪያ ከኦሮሚያ ክልል ልዩ ኃይል እንዲሁም ከፌዴራል ፖሊስና ከመከላከያ ሰራዊት ጋር በጥምረት እየሰራ መሆኑን ነው ያስታወቀው።
የሻሸመኔ ከተማ አሁን ላይ ወደ ቀድሞ ሰላማዊ እንቅስቃሴዋ እየተመለሰች ሲሆን ከዚህ ቀደም ለወደሙና ጉዳት ለደረሰባቸው ድጋፍ የማድረጉ ተግባርም ተጠናክሮ ቀጥሏል። የከተማ ነዋሪ ከጸጥታ አካሉ ጋር ተናቦ እየሰራ ባለው ስራ በርካታ ተጠርጣሪዎች በቁጥጥር ስር ውለዋል ያለው ፖሊስ የተዘረፉ ንብረቶችም እየተመለሱ ስለመሆኑም አስታውቋል።
የደብረ ታቦር ከተማ የለውጥ አመራር ከመጣ ወዲህ በሁለንተና የለውጥ ጉዞ ላይ መሆኗን የከተማ ነዋሪዎች ይናገራሉ። በተለይም ተቋርጦ የነበረው የአውሮፕላን ማረፊያ እንዲጀመር ወደ ስራ መግባቱና ለዘመናት የነበረ ጥያቄ የመብራት ችግር አሁን ላይ ተፈቶልናል ይላሉ ነዋሪዎቹ።
በነዋሪዎቿ ዘንድ ይነሱ የነበሩ የመልካም አስተዳደር ጥያቄዎችን ለመመለስ እየተሰራ መሆኑን የደብረ ታቦር ከተማ ከንቲባ አቶ አበበ እምቢያለ ለዋልታ ቴሌቪዥን ተናግረዋል። የነዋሪዎቹ የመኖሪያ ቤት ችግር እንዲፈታም በርካታ ተግባራት ተከናውነዋል ብለዋል። መማር ይበልጣል።
ደብረ ታቦር በ1327 ዓመተ ምህረት እንደተመሰረተች ይነገርላታል። የመሰረተ ልማቶች ያልተሟሉላት ደብረ ታቦር ዛሬ ላይ የመሰረተ ልማት ስራዎች መንገድ፣ ውሃ፣ መብራት እየተሟሉላት መሆኑን የአካባቢው ነዋሪዎች ይናገራሉ።
ደብረ ታቦር ከተማ እንግዲህ እንደ እድሜዋና እንደ አመሰራረቷ ብዙ ለውጥ አምጥታለች ባይባልም ከድሮ ግን ባለት የተወሰነ ለውጥ እያመጣች ነው። አሁን የህንፃዎች ግንባታም ቢሆን ሌሎች መሰረተ ልማትም ከድሮ ይሻላል። ግን ቢሆንም እንደ አመሰራረቷና እንደ እንትኗ መሰረተ ልማትም አላት መባል አይቻልም።
ከፍተኛ የሆነ ችግር የነበረው የመብራት ችግር ነው። ስለዚህ አሁን መብራት በ substation ተተክቷል እና በዚህ አጋጣሚ እኔ የክልሉን መንግስትም በዚህ ለውጡን መሰረት ተደርጎ ነው ይሄ እንግዲህ የተሻለ ነገር የመጣው። የከተማውን ማስተዳደር እንዲሁም የዞን አስተዳደሩን ላመሰግን እፈልጋለሁ። ከተማዋ ወደፊት በልማት የተሻለ ነገር ታመጣለች ብዬ እጠብቃለሁ።
የአስፋልት፣ የሆስፒታል፣ የተለያዩ ስራዎች በአሁኑ ሰዓት መሰረተ ልማቶቻችን በሰፊው እየተሰሩ ይገኛሉ። ከመሰረተ ልማት በተጓዳኝ ደግሞ mobile substation የሚባል ጥያቄ አቅርበን ነበር። ይሄ ነገር ደብረ ታቦር ማግኘት ይገባዋል ብሎ የፌዴራል መንግስት mobile substation አምጥቶና ተክሎና ሞልቶ የዛ ተጠቃሚ እንድንሆን አድርጎናል።
በነዋሪዎቿ ዘንድ ይነሱ የነበሩ የመልካም አስተዳደር ጥያቄዎች ያልተመለሱላት ደብረ ታቦር የለውጡ አመራር ከመጣ ወዲህ በሁለንተናዊ የለውጥ ጉዞ ላይ ትገኛለች ያሉት የከተማዋ ነዋሪዎች በተለይም ተቋርጦ የነበረው የአውሮፕላን ማረፊያ እንዲጀምር ወደ ስራ መገባቱ አስደስቶናል ብለዋል።
በሳምንት ሁለት ጊዜ አይሮፕላን ያርፍ ነበረ። በኋላ ግን ምን እንደሆነ አላወቅንም፣ አንስተው ወሰዱት። ከዚህ ከዩኒቨርሲቲው ጋር ከከተማው መሻሻል ጋር ሁልጊዜ የመጀመሪያው ጥያቄያችን እሱ ነበረ። አሁን ግን ያው ጥያቄያችን እውን ሆኖ መንግስት ያው ብዙ ጥረት ተደርጎ እንግዲህ አሁን ስራው ተጀምሯል። እጅግ የከተማው ሕዝብ በጣም ደስታው እጅግ ሰፊ ነው።
የደብረ ታቦር ከተማ ከንቲባ አቶ አበበ እምቢያለ በበኩላቸው የከተማዋ የመብራት ችግር መፈታቱ የከተማዋን የመልማት እድል እንዲጨምር ያደርጋል ይላሉ።
የደብረ ታቦር ከተማ የ24 ሰዓት የመብራት ተጠቃሚ ሊሆን በቅቷል ማለት ነው። ስለዚህ በአሁኑ ሰዓት ደብረ ታቦር ከተማ 24 ሰዓት መብራት ተጠቃሚ በመሆኑ ህብረተሰባችን እስካሁን አጥቶት የነበረውን የመልማት እድል አሁን የእድሉ ተጠቃሚ ሆኗል ማለት ነው።
የውስጥ ለውስጥ መንገዶችን ጨምሮ ሌሎች ዋና ዋና መንገዶች ተገንብተዋል ያሉት ከንቲባው የነዋሪዎች የመኖሪያ ቤት ችግር እንዲፈታ በርካታ ተግባራት ተከናውኗል ብለዋል።
በአሁኑ ሰዓት ከ4000 ህዝብ በላይ የመኖሪያ ቤት ማህበር የተሰጠበት ሁኔታ ነው ያለ። ስለዚህ ደብረ ታቦር ላይ ያው ከፍተኛ የሆኑ ልማቶች አሉ ማለት ነው። መሀል መንገድ አካፋዩ ከተማው እንዲያምር መብራት ዘመናዊ የሆነ አምፑል ገብቶለት ተተክሎለት እንዲደምቅና እንዲያምር የተደረገበት ሁኔታ ነው ያለ። አምቡላንስ የማይገባባቸው ሰፈሮች፣ ባጃጅ የማይገባባቸው ሰፈሮች በተቻለ መጠን መንገድ እንዲሰራ እየተደረገ ያለበት ሁኔታ ነው ያለ።
የአማራ ክልል መንግስት ለከተማዋ 193 ሚሊዮን ብር በጀት በመመደብ የባህል ማዕከል ግንባታ እያደረገላት ይገኛል።
በነገው ዕለት በኢትዮጵያ በአንዳንድ አካባቢዎች ላይ የሚኖረው የአየር ጸባይ ሁኔታን የብሔራዊ ሜትሮሎጂ ትንበያ የያዘው ጉዳይ አለ። እሱን ተመልክተን ተመልሰን እንገናኛለን።
ይህ ስለ ህልመኞቹ ነው። ህልማቸው የትላንት ነበር። ህልማቸው የዛሬም የነገም ነበር። ይህ ሁሉ የኖሩለት ህልም ነው። የሁሉም ህልም መድረስ ነበር። አንገት የሚያስደፋ፣ ሳቅን የሚያጠፋ፣ ውበትን አክሳሚ፣ ባለ ህልምን አምካኝ። እንዲሆን አትደንስም፣ እንዲሆነው ኳስ አይጫወትም፣ ተደግፋ መድረክ ላይ አትውረገረግም። ሰው የማዳን ህልሙ ቀድሞ ሞተ። የትላንትም የዛሬውም የነገውም ህልም ላይመለስ ነጎደ። ህልም ነጣቂዎች አንሁን። እንደርሳለን። ተጠንቅቀን እናሽከርክር።
ጓደኛዬ እንዴት እንደናፈቅሽኝ!
ኧረ አትሳሳሙ ተብሏል እኮ።
ምን አይነት በሽታ መጣብን?
ምን እንደናፈቀኝ ታውቂያለሽ? የእማማ በላይነሽ ቤት
ጭሱ፣ ሙዱ፣ ሺሻው፣ ወይኔ እኔ ድንጫጫስ
አልሰማሽም እንዴ? እማማ በላይነሽ ደግሞ ትምህርት ቤት አጠገብ ሺሻ ሸጡ አስጨሱ ምናምን ብለው በሱ ወንጀል ተከሰው ነበር አሉ።
አላምንም። እማማ በላይነሽማ አይዘጉም። ያው እንደለመዱት ዝጉ የሚሏቸውን አፋቸውን የሚያዘጉበት የሆነ መላ ያጡ። ይልቅ እንሂድ።
ማሚዬ ያቺ ነገር ስትናፍቀን ከች አለ።
ግቡ ኮሌጃችሁ ደጃፍ ስር ሺሻ ቤት ከፍቼ ሱሰኛ ያደረግኳችሁ እኔው አይደለም? አሁን ደግሞ እኔው ራሴ አስተምሬ ቀይራቸዋለሁ። ይኸውላችሁ መንግስት ሺሻ መሸጥንም ሆነ መጠቀም በህግ ከልክሏል። እኔ ይህንን ህግ ተላልፌ ተቀጥቼ ተምሬ ወጥቻለሁ። በዛ ላይ ደግሞ ይሄ ኮሮና የሚባለው በሽታ የሺሻን ዕቃ በጋራ በመጠቀም ይተላለፋል። ቆይ መኖር አትፈልጉም?
ኧረ እንፈልጋለን።
በሉ ሲጋራም ሆነ ሺሻ ይቅርባችሁ። ከቤታችሁ ያለ ምክንያት አትውጡ።
እሺ።
ይህንን መልእክት ያስተላልፉላችሁ ጤና ልማትና ጸረ ወባ ማህበር ከኢትዮጵያ ምግብና መድኃኒት ባለስልጣንና ከሲቲኤፍኬ ጋር በመተባበር ነው።
ሀገሬን እወዳለሁ፣ ግዴታዬን እወጣለሁ።
ለአዲስ አበባ ከተማ አስተዳደር ግብር ከፋዮች በሙሉ ግብር በወቅቱ መክፈል የዜግነት ግዴታና የንግዱ ማህበረሰብ ሕጋዊ ኃላፊነት መሆኑን በታክስ አስተዳደር አዋጅ ቁጥር 983/2008 እና በገቢ ግብር አዋጅ ቁጥር 979/2008 ተደንግጓል። ስለሆነም የ2012 ዓ.ም የግብር መክፈያ ወቅት ከሐምሌ 1 2012 ዓ.ም እስከ ጥቅምት 30 2013 ዓ.ም ባለው ጊዜ ውስጥ ብቻ መሆኑን አውቃችሁ የደረጃ ሐመሩ ሐ ግብር ከፋዮች ከሐምሌ 1 እስከ ሐምሌ 30 2012 ዓ.ም፣ የደረጃ ለ ግብር ከፋዮች ከሐምሌ 1 እስከ ጳጉሜ 5 2012 ዓ.ም እና የደረጃ ሀሌታው ግብር ከፋዮች ደግሞ ከሐምሌ 1 እስከ ጥቅምት 30 2013 ዓ.ም ድረስ መሆኑን አውቃችሁ በተቀመጠላችሁ የጊዜ ሰሌዳ መሰረት ግብራችሁን አሳውቃችሁ እንድትከፍሉ እያሳሰብን፣ በወቅቱ ግብርን መክፈል አላስፈላጊ ቅጣትና መጨናነቅን የሚያስቀር መሆኑን በመረዳት ርቀታችሁን እየጠበቃችሁ ግዴታችሁን እንድትወጡ እናሳስባለን። ገቢን አሳውቆ ግብርን በወቅቱ መክፈል የዘመናዊነት መገለጫ ነው። ኮሮና ቫይረስን በመከላከል የዜግነት ግዴታችንን እየተወጣን ከተማችንን እናልማ። የአዲስ አበባ ከተማ አስተዳደር ገቢዎች ቢሮ።
ሀገሬን እወዳለሁ፣ ግዴታዬን እወጣለሁ።